በተወሰኑ አጋጣሚዎች በአካል ለመገናኘት ያው ወዳጆቻችን ፋሲሊቴት ያደርጓቸው ግንኙነቶች አድርገን እናውቃለን። እዛ ውስጥ ያው ለሰላም ፍላጎት እስካለ ድረስ እነኚህ ነገሮች መደረግ ያለባቸው ናቸው። ያቃረህም ቢሆን።
ትኩረት የተሰጠውና ትኩረት ያልተሰጠው ጦርነት የዛሬ ወቅታዊ ጉዳያችን ነው። አሸባሪውና ወራሪው የህወሓት ኃይል በአንድ በኩል፣ በኦነግ ሸኔ ስም የሚንቀሳቀሰው ታጣቂ ኃይል በሌላ በኩል በህዝብ ላይ የከፈቱትን ጦርነት ተከትሎ በተለያዩ ግንባሮች የሚደረገው እንቅስቃሴ እኩል ትኩረት አለማግኘት፣ በተለይም የሽብር ቡድኑ ሲያደርጋቸው የነበሩ ወታደራዊ እንቅስቃሴዎች በከፍተኛ ወታደራዊ ሽንፈት እስከ ማፈግፈግ የደረሰበትና ከሰሜን ወሎ በፍላጎቱ እንደወጣ መግለጫ እስከ መስጠት የደረሰበት የሰሞኑ የራያ ግንባር ውጊያና እስከ ትግራይ ድረስ ዘልቀው የገቡት ጥቃቶችን በተመለከተ በተከታታይ ዘገባ ስናቀርብ የቆየ ሲሆን፣ በሰሜን በኩል የተሰጠው የጦርነት ትኩረትና በተለይም ጦርነቱ ከውሃ ቅዳ ውሃ መልስ ስትራቴጂ ወጥቶ አሸባሪውና ወራሪ የህወሓት ኃይልን እስከ መጨረሻ ድረስ በመንግስት በኩል ለመታገል ፍላጎቱን ዛሬም እንዲገልጽ የሚጠብቁ ወገኖች አሉ። ህወሓት ዛሬ ተገርፎ የወጣባቸውን የራያ ግንባሮች ነገ ተመልሶ እንደማይዛቸውና ዛሬ መከላከያ ሰራዊቱን ጨምሮ ጥምር ጦር ከትላንትና ጀምሮ ያስለቀቋትን ራያ ቆቦ ከተማን አስቀድሞ መከላከያ እንዳለው የከተማ ውጊያ ለማስቀረት በሚል ነገስ ጥሏት እንደማይወጣ በምን እርግጠኛ መሆን ይቻላል? ህወሓትን እስከ መጨረሻው ድረስ ለመዋጋት ፍላጎት አለው የሚሉት ጥያቄዎች ግን ዛሬም በቂ ምላሽ ይፈልጋሉ። የሽብር ቡድኑ በተቆጣጠረው የክልሉ ቴሌቪዥን አማካኝነት የትግራይ ማዕከላዊ ኮማንድ ፖስት ሰጠ ባለው መግለጫ በመሬት ላይ ያለውን አሁናዊ ሁኔታ ግምት ውስጥ በማስገባት የኢትዮጵያና የኤርትራ ጥምር ኃይልን በአስተማማኝ መልኩ ለመከላከል የቦታና አቅጣጫ ማሻሻያ አስፈላጊ ሆኖ ተገኝቷል በማለት ከሰሜን ወሎ አካባቢዎች በፍላጎቱ ለቆ መውጣቱን ለመግለጽ ሞክሯል። በዜና ዘገባችን በተደጋጋሚ ስንጠቅስ እንደቆየ ነው፣ አንድ ያዝ ሌላ ጊዜ ለቀቅ ሲባል የነበረው የራያ ግንባር በተጠናከረ መንገድ ባለፉት 3 ቀናት የተደረጉት ውጊያዎች ግን ውጤታማ መሆናቸው ብቻ ሳይሆን በራያ ግንባር እንደ ሌሎች ሁሉ ከፍተኛ ወታደራዊ ሽንፈት በሽብር ቡድኑ ላይ የደረሰ ሲሆን፣ አንዳንዶች ዛሬም ስጋታቸው ጥምር ኃይሉ ገፍቶ ወደ ትግራይ ዘልቆ የሽብር ቡድኑን እግር በእግር ተከታትሎ ተገቢውን እርምጃ ይወስዳል ወይስ ባለበት እንዲቆም የፖለቲካ ውሳኔ ይሰጣል የሚለው ጉዳይ ዛሬም ያለየለትና ራያ ቆቦን መልሶ የተቆጣጠረው የወገን ኃይል ከሰሜን ወሎ አካባቢዎች ሙሉ ለሙሉ ጠርጎ ለማስወጣት ወደ ራያ አላማጣ እየገሰገሰ መሆኑን ከአካባቢው የሚወጡ ወታደራዊ መረጃዎች ይገልጻሉ።
ወሳኝ በሆነ መልኩ መግባባት ላይ እንደደረስን ነው የምናምነው። ወደኛ ስላሰብን ብቻ ሳይሆን የሚያደራድሩ ነገሮችም በዛ ደረጃ ነው ነገሩን የሚቀበሉት። ሆኖም ግን ምልልስም ነበረ። ወደዚህ ሲመጣም ይህን ይህን እናስፈጽማለን የሚል ነገር ነው። ባለፈው ታስታውስ ከሆነ የአውሮፓ ህብረት፣ የአፍሪካ ማነው የ United Nations፣ የተባበሩት መንግስታት፣ የአሜሪካ መንግስት ልዩ ልኡካን በመጡበት ወቅት ያው ቴክኒሽያኖቹን እንዳትጎዱ ተብለን ሁሉ ተጠይቀን አንጎዳም ብለን ቃል ገብተን።
ከነሐሴ 18 ቀን 2014 ጀምሮ ከአንድ ወር በላይ ሶስተኛ ዙር ወረራ የፈጸመው ህወሓት በተለያዩ ግንባሮች ሲያደርጋቸው የነበሩ ወታደራዊ እንቅስቃሴዎች ባለፉት ጥቂት ቀናት በለስ እንዳልቀናውና ከፍተኛ ወታደራዊ ሽንፈት እያስተናገደ ሲሆን፣ ይህንን ድል አስጠብቆ ከዚህ ቀደም እንደተደረገ ሁሉ በህወሓት ላይ የሚደረጉ የመልሶ ማጥቃት እርምጃዎች ተጠናክረው አሸባሪና ወራሪ የህወሓት ኃይል ትጥቅ እስከሚፈታ ድረስ መንግስት በቁርጠኝነት ይቀጥላል ወይስ በምዕራባውያን እንደለመደው እጁን እየተጠመዘዘ ስልጣኑን ለማስቀጠል ህወሓት ሌላ ወረራ ዙር እንዲፈጽም ወደ ትግራይ ዘልቆ ገብቶ የጀመረውን እንቅስቃሴ አጠናክሮ ከመቀጠል ይልቅ ባለበት እንዲቆም በማድረግ የሽብር ቡድኑ ተመልሶ እንዲያንሰራራ እድል ይሰጠዋል የሚሉት ስጋቶች ግን ዛሬ ሙሉ ለሙሉ አልተቀረፉም። በሌላ በኩል በሀገር ውስጥ ሆነ በውጭ ያለ ኢትዮጵያንን ትኩረት የሳበው የአሸባሪው የህወሓት ወረራና ይህንን ወረራ ለመከላከል የሚደረገውን እንቅስቃሴ ሲሆን፣ ህዝብን ኢላማ ያደረገ በምዕራብ ወለጋ በኦነግ ሸኔ ታጣቂዎች ስም የሚደረገው ጦርነት ግን በቂ ትኩረት ያላገኘ ተጨማሪ ጥፋትና ውድቀት እያደረሰ፣ ተጨማሪ የንጹሐን ህይወትን እየቀጠፈ ማንነት ላይ ያተኮረው ጥቃት ተጠናክሮ መቀጠሉን የሚያሳዩ መረጃዎች ይገልጻሉ። በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ ታጣቂዎች በሙገር ሲሚንቶ ፋብሪካ ሰራተኞች ማመላለሻ አውቶቡስ ላይ ተኩስ ከፍተው በፈጸሙት ጥቃት ቢያንስ ሁለት ሰዎች ሲገደሉ በርካቶች መቁሰላቸውን ዛሬ ቢቢሲ ይፋ አድርጓል። ከሙገር ሲሚንቶ ፋብሪካ ሰራተኞችና ከአካባቢው ነዋሪዎች እንደተረጋገጠው ጥቃቱ የተፈጸመው ዛሬ ሰኞ መስከረም 23 ቀን 2015 ዓ.ም ንጋት 12 ሰዓት አካባቢ ሲሆን ነዋሪዎችና ሰራተኞች እንዳሉት ጥቃቱ የፈጸመው መንግስት በሽብርተኝነት የፈረጀው በአካባቢው የሚንቀሳቀሰው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት ኦነግ ሸኔ የሚለው ኃይል መሆኑን ገልጸዋል። በሙገር ሲሚንቶ ፋብሪካ ሰራተኞች ላይ ጥቃት የተፈጸመው የሰራተኞች ማመላለሻ አውቶቡስ የሲሚንቶ ግብዓት ወደሚወጣበት አካባቢ እየተጓዘ ሳለ በታጣቂዎች በተከፈተባቸው ተኩስ መሆኑ ተገልጿል። በዚህ ጥቃት ቢያንስ ሁለት ሰዎች የተገደሉ ሲሆን ከ12 ያላነሱ ሰዎች ደግሞ መቁሰላቸው የተገለጸ ሲሆን በአውቶቡሱ ምን ያክል ሰዎች ተሳፍረው እንደነበር ግልጽ እንዳልሆነ ተገልጿል። ጥቃቱን በማስመልከት ተጨማሪ መረጃ ለማግኘት የኦሮሚያ ደህንነት ቢሮ ኃላፊ ከፍያለው ተፈራ ቢጠየቁም መረጃ እንደሌላቸው ሲገልጹ፣ የክልሉ ፖሊስ ኮሚሽን ዋና ኮሚሽነር አራርሳ መርዳሳ በበኩላቸው የኦሮሚያ ክልል ጸጥታና አስተዳደር ቢሮ ኃላፊ ኮሎኔል አበበ ገረሱ መልሰን እንደውላለን በማለት ምላሽ ለመስጠት ሳይፈቅዱ ቀርተዋል።
የኦሮሞ ልዩ ኃይል መውጣቱ ተከትሎ እግር በእግር የኦሮሞ ነጻነት ጦርነት ወይም OLA በእንግሊዝኛ ወይም በአማርኛ በተለምዶ ኦነግ ሸኔ የምንለው ታጣቂ ቡድን ወደ ከተማ ገብቶ የተለያዩ አካባቢዎች በመንቀሳቀስ ተኩስ በመተኮስ እና ኦሮሞና ኦሮሚያ ነጻ ወጥታለች፣ የአካባቢ አዲሱ መንግስት እኛ ነን እያሉ የደስታ ተኩስ ተኩሱ ነበር። ከዚሁ ጋር ተያይዞ ኦሮሞ ወጣቶች ቄሮ የሚባሉት አብረው ከእነሱ ጋር እየጨፈሩና እየተንቀሳቀሱ አማራዎችን ቤት ለቤት የማደንና የመግደል ዘመቻ አከናውነዋል። ይህ የሆነው እንግዲህ ነሐሴ 23 ነው። በዛን ቀን ቤት ለቤት እየፈለጉ አማራዎችን ከመግደል በተጨማሪ በቤተክርስቲያን ውስጥ ተጠልለው የነበሩ እና ቤተክርስቲያን አገልጋይ የነበሩ ማን ጨምሮ በርካታ ሰዎች ተገድለዋል።
በተጨማሪው ስለተደረሰው ጉዳት ለመጠየቅ ተሽከርካሪዎች ላይ ጥቃት የተፈጸመበትን የሙገር ሲሚንቶ ፋብሪካ አስተያየት ለማካተት ቢቢሲ ያደረገው ጥረት አለመሳካቱንም ጠቅሷል። ከንጹሐን ጥቃት አልፎ በተለያዩ ንብረቶች ዜጎች ላይ በኦነግ ሸኔ አማካኝነት የሚደረገው ጥቃት ሰፊ ትኩረት ያላገኘ ሲሆን ለጉዳዩ ቅርበት ካላቸው ምንጮች የተገኘው መረጃ የሙገር ሲሚንቶ ሰራተኞች በአውቶቡስ እየተጓዙ ሳለ አድፍጠው ይጠብቁ የነበሩት ታጣቂዎች የተሽከርካሪውን ጎማ ጨምሮ የተለያዩ የመኪናውን አካል በጥይት መደብደባቸውን፣ ተሳፋሪዎችና ተሽከርካሪዎች በጥይት ይደብደቡ እንጂ የአውቶቡሱ አሽከርካሪ መኪናውን ሳያቆም የፊት ጎማው በጥይት የተመታ መኪናውን እያሽከረከረ የሲሚንቶ ግብዓት ከሚወጣበት ቦታ ላይ መድረሱም ተገልጿል። ከተገደሉት ሰዎች በተጨማሪ በርካታ ሰዎች ከወገባቸው በታች ያለ የሰውነት ክፍላቸው በጥይት ተመቶ መቁሰላቸውን እማኞች መግለጻቸውን ይኸው ዘገባ ያመለክታል። ከሲሚንቶ ፋብሪካው ሰራተኞች እንደተረዳው በአካባቢው ያሉ የሲሚንቶ ፋብሪካዎች ለምርታቸው ግብዓት የሚሆናቸውን ላይምስቶን የተሰኘ የድንጋይ አይነት ከፋብሪካው በጥቂት ኪሎ ሜትር ርቀት ላይ ከሚገኝ አካባቢ የሚወስዱ ሲሆን ለሲሚንቶ ምርት ግብዓት የሚወጣበት አካባቢ በመንግስት ጸጥታ ኃይሎች ጥበቃ እንደሚደረግለት የተገለጸ ሲሆን ከታጣቂዎች ተኩስ ያመለጡ የሰራተኞች ማመላለሻ አውቶቡስ ከጥቃቱ በኋላ የጸጥታ አስከባሪዎች እስካሉበት ድረስ በቸርኬ ተጉዞ መድረሱን ከፋብሪካው ሰራተኛና ከነዋሪዎች ማወቅ መቻሉም ተጠቅሷል። መንግስት ሸኔ በሚል ቁልምጫ ስም የሚጠራውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል በኦሮሚያ ክልል ያለውን እንቅስቃሴ ከጊዜ ወደ ጊዜ እያሰፋ መሄድ በተለይም ብሔር ላይ ያተኮረ ጥቃቱን ጭምር ዛሬም ድረስ አጠናክሮ መቀጠሉን የሚያሳዩ መረጃዎች እየወጡ ቢሆንም በኦነግ ሸኔ ስም የሚደረገው ጦርነት ግን ተገቢውን ትኩረት ያላገኘና የዚህን የሽብር ቡድን እንቅስቃሴ የሚደግፉ ከ4 ኪሎ እስከ ወለጋ የሚገኙ የኦሮሚያ ክልል ባለስልጣናት ጉዳይ የጦርነቱን ትኩረት እንዳያገኝ ከማድረግ አልፎ በሽብር ቡድኑ ላይ የሚደረገው እንቅስቃሴ ውጤት እንዳያመጣ የበኩሉን አስተዋጽኦ ማድረጉን፣ የሽብር ቡድኑን እንቅስቃሴ ሙሉ ለሙሉ ቆርጦ ለመታገል ኦሮሚያ ክልል አሸባሪ ያለውን ድጋፍ ግምት ውስጥ በማስገባት በየጊዜው የሚደረጉ ጭፍጨፋዎች ከዕለት ዜናነት እንዳላለፉ ዛሬም በግልጽ የሚታይ ሆኗል።
በአካባቢው ያሉ አማራዎች፣ ከአጋምሳ ከተማ ውጭ ባሉ ገጠራማ ቀበሌዎች የሚኖሩ አማራዎች የአካባቢውን አባገዳዎች በመሄድ ኦነግ ሸኔ ይህንን ግድያውን እንዲያቆምና ያገታቸውን አማራዎችም እንዲለቅ ልመና ሲያደርጉ ነበረ። ነገር ግን ውጤታማ አልነበረም። በመጨረሻም በማግስቱ በ24 እነዚሁ ዘመዶቻቸው የታፈኑባቸውና ዕጣ ፈንታቸውን ያላወቁ አማራዎች ተሰብስበው ወደ ከተማው ሲገቡ የኦኤልኤ ወይም የኦነግ ሸኔ ታጣቂዎች ከተማው በር ላይ ጠብቀው ተኩስ ከፍተውባቸው በሁለቱም ወገን ጉዳት እንደነበር እና ከዚሁ ጋር ተያይዞ በተኩስ ልውውጡ ሂደት ከተማው ውስጥ የሚኖሩ የሚንቀሳቀሱ 10 ያልበለጡ ሲቪሊያኖች መገደላቸውን ሪፖርታችን ያሳያል።
በርካቶችን ለሞት ሺዎችን ለመፈናቀል እየዳረገ ያለው ማባሪያ ያላገኘው የሆሮ ጉድሩን ጥቃት አስመልክቶ ዛሬ ቢቢሲ ባወጣው ዘገባ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በተለያዩ ወረዳዎች በተፈጸሙት ተከታታይ ጥቃቶች በመቶ የሚቆጠሩ ሰዎች መገደላቸውን ጥቃቱን ሸሽተው ወደ ሌሎች አካባቢ ተፈናቅለው የሄዱ የዓይን እማኞች ጭምር ገልጸዋል ብለዋል። ከጥቃቱ ተርፈው ቃላቸውን ለቢቢሲ የሰጡት ወደ አማራ ክልል የሄዱና እዚያው ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ሰዎች እንደተናገሩት ጥቃቱ ከተጀመረ ሳምንታት የተቆጠረ ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ መስከረም 16 ቀን 2015 ዓ.ም ከቀናት በፊት ባወጣው መግለጫ ላይ በሆሮ ጉዱሩ ወለጋ ዞን በኡሙሩ፣ በሆሮ ቡልቅና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ በተፈጸሙ ጥቃቶች ከ100 በላይ ሰላማዊ ሰዎች መገደላቸውን የገለጸ ሲሆን ኮሚሽኑ ለተፈጸሙት ጥቃቶች ተጠያቂ ናቸው ማለት የኦሮሞ ነጻነት ሰራዊት ኦነግ ሸኔና የአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦችን ተጠያቂ ቢያደርግም የታጠቁ ቡድኖች በሲቪሎች ላይ ብሔር መሰረት ያደረጉ ተጨማሪ ጥቃቶች እንዳይፈጸሙ አሳስቦ የነበረ ቢሆንም ጥቃቶቹ ተስፋፍተው መቀጠላቸው እንዳሳሰባቸው ከጥቃት የተረፉት ገልጸዋል። ጥቃቶቹ ከሚፈጸምባቸው ከወለጋ አካባቢዎች ሸሽተው ወደ አማራ ክልል የገቡ ከጥቃቱ የተረፉ የዓይን እማኞች እንደተናገሩት የቤተሰብ አባሎቻቸውን ጨምሮ በርካታ ሰላማዊ ሰዎች በታጣቂዎች መገደላቸው ተገልጿል። በተለይም ሐሙስ መስከረም 12 ቀን 2015 ዓ.ም ንጋት 11 ሰዓት ጀምሮ በጃርደጋ ጃርቴ ወረዳ በተፈጸመ አዲስ ጥቃት ቁጥራቸው በውል የማያውቋቸው በርካታ ሰዎች መገደላቸውን ተናግረዋል። እነዚህ የዓይን እማኞች እንደሚሉት ጥቃቱ የፈጸመው ታጣቂ ቡድን ኦነግ ሸኔ እንደሆነና ጥቃቱን ማንነትን መሰረት ያደረገ መሆኑን ገልጸዋል። የአማራ ማህበር በአሜሪካ ጥቃቱን ተከትሎ ባወጣው የመጀመሪያ ደረጃ ሪፖርት የኦሮሞ ነጻነት ሰራዊት በሆሮ ጉዱሩ ወለጋ ዞን በጃርደጋ ጃርቴና እሙሩ ወረዳዎች በፈጸመው መጠነ ሰፊ ጥቃት በመቶ የሚቆጠሩ የአማራ ብሔር ተወላጆች መገደላቸውን ይፋ አድርጓል። የመንግስት ኮሚኒኬሽን ጽህፈት ቤት ቅዳሜ መስከረም 14 ቀን 2015 ዓ.ም ባወጣው መግለጫ ታጣቂ ቡድን በዞኑ ውስጥ በንጹሐን ዜጎችና በአካባቢው የሚሊሻ አባላት ላይ ግድያን ፈጽሟል ሲል ቁጥራቸው ያልገለጻቸው ሰዎች መገደላቸውን የገለጸ ሲሆን በአካባቢው ይንቀሳቀሳል የሚባለው መንግስት በሽብርተኝነት የፈረጀው የኦሮሞ ነጻነት ሰራዊት በሰላማዊ ሰዎች ላይ ጥቃትን እንደማይፈጽም ሲያስተባብል መቆየቱ አይዘነጋም።
ወልዲያ መግባት፣ ኮምቦልቻ የመግባት issue አሁን ርዕስ አይደለም፣ ርዕስ አይደለም። ሰው ሊገባም ይችላል። ተኩሶ የሚሮጥ ሰው ካለ ወይ መልሶ ሊተኩስ የሚያስብ ሰው ካለ የሆነ ቦታ ላይ ተከትሎ ማክሸፍ ተገቢ የሚሆን ይመስለኛል።
በነሐሴ ወር መጨረሻ ላይ በሆሮ ጉዱሩ ወለጋ ዞን እሙሩ ወረዳ አጋምሳ ከተማ በተፈጸመ ጥቃት በርካታ ሰላማዊ ሰዎች መገደላቸው የሚታወስ ሲሆን ጥቃቱን የፋኖ ታጣቂዎች ናቸው የፈጸሙት ሲሉ የኦሮሞ ድርጅቶች እስከ መክሰስ የደረሱ ቢሆንም አካባቢው ጥቃት የተከፈተባቸው የአማራ ብሔር ተወላጆች ራሳቸውን ለመከላከል ጭምር የተገደዱበትን እርምጃ አስመልክቶ የአማራ ማህበር በአሜሪካ ያወጣውን መረጃና በኦነግ ሸኔ ታጣቂዎች መካከልና ራሳቸውን ለመከላከል በሞከሩ የአካባቢው ነዋሪዎች መካከል በተደረገ የተኩስ ልውውጥም በአካባቢው ህጻናትን ጨምሮ 10 ሰላማዊ ሰዎች መገደላቸውን ጭምር ደፍሮ ሪፖርት ማድረጉ አይዘነጋም። ከዚህ ጥቃት የሸሹና ዛሬም ድረስ በኦነግ ሸኔ ስም የሚደረገው ጦርነት በቂ ትኩረት ያላገኘ ቢሆንም የ5 ወር ጨቅላ ልጃቸውን ጨምሮ ከሶስት ልጆች ጋር የተፈናቀሉት የጃርደጋ ጃርቴ ነዋሪ እናት ሐሙስ መስከረም 12 ቀን 2015 ዓ.ም ከንጋቱ 11 ሰዓት በታጣቂዎች የተከፈተው ተኩስ እስከ ምሽቱ 1 ሰዓት ድረስ የዘለቀ እንደነበር ገልጸዋል። ከዚህም ለቀናት ተደብቀው ከቆዩ በኋላ ባለፈው ቅዳሜ ጠዋት በአካባቢው በነበሩ የፌዴራል ጸጥታ ኃይሎች እርዳታ አካባቢውን ለቀው መውጣታቸውን ለቢቢሲ የተናገሩት እኚሁ እናት አጋጣሚው እኛ ከላይ በኩል ስለነበር የፌዴራል ኃይሎች አካባቢውን ለቀው ይዘውን ወጡ። ከተማ ውስጥ ያሉት የአማራ ብሔር ተወላጆች ግን አልተረፉም። በጥቆማና ቤት ለቤት አሰሳ ነው የተገደሉት በማለት ምስክርነታቸውን ሰጥተዋል። ከአካባቢው የኦሮሚያ ልዩ ኃይሎች ነቅለው ከመውጣታቸው በፊት የአካባቢው ነዋሪዎች በተማጽኖ የምትወጡ ከሆነ ይዛችሁን ውጡ የሚል ጥያቄ ቢያቀርቡም የሚወጣው ከፊል ኃይላችን ነው፣ እንዴት ጥለናችሁ እንወጣለን በሚል ማዘናጊያ ሙሉ ለሙሉ ከአካባቢው ለቀው የወጡት የኦሮሚያ ልዩ ኃይሎችን ተከትሎ ኦነግ ሸኔ ስም የሚንቀሳቀሰው ኃይል በአካባቢው በመምጣት በንጹሐን ላይ ጭፍጨፋ መፈጸሙን የአማራ ማህበር አስቀድሞ ባወጣው ዘለግ ያለ ሪፖርት በዝርዝር ይፋ ማድረጉ አይዘነጋም። ከጃርደጋ ጃርቴን ለቀው ከወጡ መስከረም 15 ቀን 2015 ዓ.ም የሆናቸው እናት ለቢቢሲ በሰጡት ምስክርነት ሙር ወረዳ ውስጥም ተመሳሳይ ጥቃት እንደነበርና እዚያ የነበሩ የተወሰኑ ሰዎች ከእነርሱ ጋር በመሆን መሸሽ እንደቻሉ ገልጸው ይቺ እናት ከእነርሱ ተለይተው ወደ ኋላ የቀሩ ቤተሰቦች እንዳሳሰቧቸውና ይሙቱ በሕይወት ይኑሩ እንደማያውቁም ገልጸዋል። በጥቃቱ ምን ያህል ሰዎች እንደተገደሉ በቁጥር መግለጽ እንደሚከብዳቸው የተናገሩት እኚሁ እናት ቤት ውስጥ ዘግተው የተቀመጡ ሰዎችም ጭምር ስለተገደሉ ቁጥሩ በርካታ ነው ሲሉ ገልጸዋል።
አዎ፣ እነዛ የታጠቁት አካል ራሱ እኮ ስናይፐርና ብሬን እንደገና መትረየስ የያዙ ሰዎች ናቸው። የለበሱት የልዩ ኃይል፣ የክልሉ ልዩ ኃይል ልብስ ብቻና ብቻ ነው የለበሱት። የተቀነጃጀ የሲስተም ስራ በቃ የወሎ ህዝብ የወሎ ዘር እንዳይተርፍ የሚል የብልጽግና ፓርቲ ከተመሰረተ ጀምሮ ከራያ ቆቦ እስከ ሸዋሮቢት፣ አሁንም ደግሞ ከዚህ ከጊዳሜ ጀምሮ ከሱዳን እየተፈጠረ እያረጋጋ ነው እየተባለ እያዳናቸው ነው እየተባለ እያለፍን ነው ያለ ነው። እና የተረፍነውን ሰዎች የክልል መንግስቱ ራሱ እኛን የሚወክል ነው ብዬ እንደኔ ሀሳብ አላስብም። ለምን ከዚህ የሚሄደውን ህዝብ ራሱ እዛው ይመለሳሉ የሚል ወሬ ያወራል፣ እዚያ ያለው እየታረደ ማለት ነው።
የመንግስትን መገናኛ ብዙሃን ጨምሮ ሰፊ ትኩረት ያገኘው አሸባሪውና ወራሪው የህወሓት ኃይል የከፈተው ሶስተኛ ዙር ወረራ ሲሆን፣ በሌላ በኩል መንግስት ይህንንም ወረራ በተመለከተ በቂ መረጃ ዛሬም ድረስ እየሰጠ ባይሆንም በተለያዩ ግንባሮች ወረራውን ለመመከት የመከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖና ሚሊሻ በተለያዩ ግንባሮች ተሰልፈው በወሰዱት የተጠናከረ እርምጃ በአሸባሪ ህወሓት ላይ በቂ የሚባል ጥቃት ማድረስና ህወሓት ሸሽቶ በራሴ ፈቃድ ለቅቄ ወጣው እስከሚልበት መግለጫ ድረስ የደረሰ ቢሆንም በኦሮሚያ በኩል የሚደረገው እንቅስቃሴ ግን ራሳቸው የኦሮሚያ ልዩ ኃይሎች አካባቢውን ለቀው ከወጡ በኋላ የሚፈጸሙ ጭፍጨፋዎች መደጋገማቸው ከዚህ ቀደም ብዙዎችን እግዚኦ ያሰኘውና በመቶ የሚቆጠሩ በጅምላ የተጨፈጨፉበት የምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ጭፍጨፋ በተመሳሳይ የኦሮሚያ ልዩ ኃይሎችና የአካባቢው አስተዳደሮች አካባቢውን ለቀው ከወጡ በኋላ በተደራጀ መንገድ የኦነግ ሸኔ የተባሉት ታጣቂዎች ሲመጡ በሬ ታርዶላቸው ሲጨፍሩ አምሽተው በማግስቱ ቅዳሜ ሰኔ 14 ቀን 2014 ዓ.ም ለሰዓታት በፈጸሙት ጭፍጨፋ የደረሰው ጉዳት ከአገር ውስጥ አልፎ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጭምር በጉዳዩ ላይ ማጣሪያ ያደርጋለሁ ብሎ ዛሬም ተድበስብሶ የቀረ ሲሆን፣ በኦሮሚያ ክልል የሚፈጸመው ማንነት ተኮር ጥቃት ግን ዛሬም ድረስ ያላበቃና በተከታታይነት የቀጠለ ሲሆን ለዚህ አንድም ተጠያቂ ኃይል አለመኖር የኦህዴድ ኦሮሞ ብልጽግና ኃይሎች ከኦሮሚያ ክልል የአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት በአንድም ሆነ በሌላ መንገድ መደገፋቸው በግልጽ እየታየ ባለበት በዚህ ወቅት የጦርነቱ ትኩረት አለማግኘት፣ ይህ የዘር ፍጅት ደረጃ በደረጃ እያደገ መሄድ፣ የአብዛኛው ሕዝብ ዛሬም ዝምታን መምረጥና ለጉዳዩ ትኩረት አለማግኘት ጦርነት ሲባል በህወሓት በኩል የሚከፈተው ጦርነት ካልሆነ በስተቀር በኦነግ ሸኔ ስም የሚደረገው በማንነት ላይ ያነጣጠረው ጥቃትና ጦርነት በተመለከተ በቂ ትኩረት አለማግኘት ግን አሳሳቢ መሆኑን ከሚወጡት መረጃዎች በግልጽ መረዳት ይቻላል።
900 ደርሰናል። እዛ አካባቢ ከበሬ ጋር ተመርዞ የታረደው ሲቀር ማለት ነው። ያንን አጠገቡ አልደረስንም። በህይወት ይኖር ይግደሉትም አናውቅም። ግን በእነሱ እጅ የገባም እንደማይገኝ ተስፋ ነው።
የአይን እማኞች ለቢቢሲ እንደገለጹት ተኩስ ሲከፈት ቤታችን ከውጭ ቆልፈን ነበር የተቀመጥነው። በሩን ሲደበድቡ ቆይተው ሄዱ። ከዚህ ትንሽ እንደቆየን ሚሊሻዎች የታጠቁ የአማራ ተወላጆች ሲዋጉ አሉ። ከዚያም ሐሙስ ሌሊት መስከረም 15 ቀን 2015 ዓ.ም 8 ሰዓት ወጥተን የፌዴራል ካምፑስ ተጠለልን። የፌዴራል ኃይሎችም እኛን አስጠልሎ ሲዋጋ ዋለ። ከዚያም ቅዳሜ ሌሊት ወደ አሙሩ ይዘውን ወጡ። እሙሩም በታጣቂዎች ተወሮ ነበር በማለት የነበረውን ሁኔታ ገልጸዋል። ይህንን እድል ያላገኙ ሰዎች ጉዞ በእግር ስለነበር መራመድ ያልቻሉ አዛውንቶች መንገድ ላይ መቅረታቸውን የአይን እማኝ ለቢቢሲ ነግረዋል። በእግራቸው በርካታ ኪሎ ሜትሮች አቆራርጠው አማራ ክልል ቡሬ ከተማ መግባት የቻሉ ተፈናቃዮች ከአካባቢው የመከላከያ ኃይል ሲነሳ ሸኔ አካባቢውን መውረሩን፣ ይህ ጥቃት የተፈጸመው ላልሰማነው የድረሱልን ጥሪ ቀድሞ ምላሽ ስላልተሰጠና የመውጣት እድሉን ስላላገኘን ነው ሲሉ አስቀድሞ የመከላከያ ሰራዊቱ በአካባቢው እንዲገኝና ኦነግ ሸኔ ጥቃት ሊፈጽም መሆኑን መረጃ ደርሷቸው ነዋሪዎች በተደጋጋሚ ያቀርቡት የነበረ ጥሪ ዋጋ ማጣቱን በግልጽ አስረድተዋል። የቀድሞ የአማራ ክልል አፈ ጉባኤ የሆኑት ወርቀ ሰሙ በአንድ ወቅት ለኦሮሚያ ክልል ባደረጉት ጥሪ እንዳሉት በአማራ ብሔር ተወላጆች ላይ ያነጣጠረው በኦነግ ሸኔ ስም የሚደረግ እንቅስቃሴን የክልሉ አስተዳደርና ባለስልጣናት የማስቆም ግዴታ ያለባቸው ሲሆን ይህንን ጥቃት የማያስቆሙ ከሆነ ነገ ከነገ ወዲያ ለኦሮሚያ ክልል ነዋሪዎችም የሚተርፍና ጉዳቱ ለእናንተው ነው፣ እባካችሁ አስቁሙ በማለት ጥሪ ያደረጉበት ጊዜ የቅርብ ጊዜ ትዝታ ቢሆንም ዛሬም ከልመና ባለፈ የኦነግ ሸኔ ታጣቂዎችን እንቅስቃሴ መቆጣጠር ያልተቻለበትና የንጹሐን ጭፍጨፋ በተፈጸመ ማግስት የኦሮሚያ ክልል ባለስልጣናት አደባባይ የወጡ ኦነግ ሸኔን ማርከናል፣ ደምስሰናል፣ አጥርተናል የሚል መግለጫ በመስጠት የሚያደርጉት ማዘናጋት፣ በሌላ በኩል በሰሜን ያለውና አሸባሪውና ወራሪው የህወሓት ኃይል በየጊዜው የሚያደርጋቸው ትንኮሳዎችና ጦርነቶችን ተከትሎ የሚወሰዱ እርምጃዎችን በተለይም በህወሓት ላይ የጠነከረ ወታደራዊ እርምጃ ተወስዶ አካባቢዎችን ለቆ ከወጣ በኋላ የነገሮች መለሳለስና ህወሓት ዳግም ወረራ የሚያደርግበት ተጨማሪ እድል የሚፈጠርበት ሁኔታ በአግባቡ እንዲታይና በአንድ በኩል የህወሓትን ጥቃት ተከትሎ የጦርነቱ ውሃ ቅዳ ውሃ መልስ፣ ህወሓት ሲጠቃ ጦር ማቀዛቀዝ፣ ገፍቶ አልፎ ሊመጣ ሲል የሚደረግ መከላከል በአስቸኳይ ትርጉም ያለው እርምጃ ተወስዶ የሽብር ቡድኑ ተጨማሪ ወታደራዊ አቅም አግኝቶ መልሶ በህዝብ ላይ ጥቃትና ወረራ የሚፈጽምበት እድል እንዳይፈጠርና ከድርድሩ አጀንዳዎች ግንባር ቀደም የሚሆነው የህወሓት ትጥቅ መፍታት ጉዳይ እንዲሆን፣ በተለይም የጦርነቱ ግንባር ቀደም ገፈት ቀማሽ የሆኑት የአማራና የአፋር ህዝብ እውነተኛ የህዝብ ወኪሎች በድርድሩ የሚሳተፉበት እድል እንዲመቻችና መንግስት የሚያደርጋቸውን ድርድሮች በሚስጥርና በጓዳ ከማድረግ ወጥቶ የሚነሱ ጥያቄዎችን ከህዝብ ጥቅምና ፍላጎት አኳያ እንዲያይ የሚቀርቡ ቅሬታዎችም ዛሬም ትኩረት አላገኙም። በአሸባሪነት የተፈረጀው ኦነግ ሸኔ እንቅስቃሴ ስም በኦሮሚያ ክልል የሚደረጉ ጥቃቶች ከጊዜ ወደ ጊዜ መስፋፋት፣ በተለይም በኦሮሞ ብልጽግና ፓርቲ መዋቅር ውስጥ የሚገኙ የኦነግ ሸኔ ደጋፊዎች የሽብር ቡድኑን እንቅስቃሴና ጥቃት ተግባራዊ ለማድረግ የሚወስዷቸው እርምጃዎች በግልጽ ከተጠቂዎች የሚመጡ መረጃዎችን መሰረት አድርጎ ተገቢው እርምጃ አለመወሰድና ህዝቡን በዚህ በኩል የሚደረግ ጸረ ህዝብ ጦርነት ትኩረት አለመስጠቱ ከጊዜ ወደ ጊዜ ችግሮች እየተባባሱ መሄዳቸውን መገንዘብ ያስፈልጋል። እናንተስ ትኩረት የተሰጠው የአሸባሪውና ወራሪው የህወሓት ኃይል ጦርነትና ትኩረት የተነፈገው የአሸባሪው ኦነግ ሸኔ ጥቃትና በየጊዜው በንጹሐን ላይ የሚያደርሰው ጭፍጨፋ እውን እኩል ትኩረት አግኝቷል? እውን አራት ኪሎ ባሉ ገዢዎች ዘንድ እኩል ያሳስባቸዋል የሚለው ጉዳይ ላይ የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን እናቀርባለን። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
እሱ በዝቅተኛ ሂሳብ ያሰበው ነው። የዞንና የክልል እንትና አካሎች አብረው እንዳሉበት ነው የማስበው። ለምን ሰዎቹ ጭፍጨፋ በሚያደርጉ ሰዓት ከምስራቅ ወለጋና ከምዕራብ ወለጋ ሁለት አምቡላንሶች መጥተዋል። ከኋላ ባስ ጋር በባስ ባሶች አጅቦ የሚመጣ ሰራዊት ሲመጣ ሰራዊት ደረሰባቸውና አምልጡ ብሎ እንዲሸሹ ያደረጋቸው ያ በባር አምቡላንስ ነው። ከምስራቅ ወለጋና ከምዕራብ ወለጋ ሁለት አምቡላንስ የመጣው ማለት ነው። ዳርና ዳር